ስንክሳር።
ዳሪዮስ ሞዲ 30 ዓመታት በሬዲዮ የአየር ሞገድ።
የመንግስት ምክር ቤት ልዩ ድንጋጌ ቁጥር 28 1983 የሰላም ኮሚሽንን ለማቋቋም የወጣ የመንግስት ምክር ቤት ልዩ ድንጋጌ። ኢትዮጵያ ትቅደም።
እኔ ለረዥም ዓመታት ዜና ስሠራ ነው የቆየሁት። ዜና ደግሞ በባህሪው ለእውነት የተጠጋ ነው። በዚህ ሥራዬ ደግሞ ሦስት መንግሥታትን ተመልክቻለሁ። ወደድሁም ጠላሁም በሦስቱም የአገዛዝ ዘመናት የመሪዎቹን ስም የመጥራት ዕድል ነበረኝ። እንደ መንግሥት ቅጥረኛ ጋዜጠኝነቴ ሳገለግል ይሄ ክብርና ጥቅም አለ ተብዬ ሳይሆን ለሚከፈለኝ ደሞዝ ይህንን አገልግሎት ስጥ ተብዬ የተቀመጥሁ ሰው ነኝ። ስለዚህ ያንን እንደ ክብር አየዋለሁ። ታዲያ ያን የሚሠራ ሰው ወርዶ ስለ ክብሪት፣ ስለ ሻማ ማስታወቂያ መናገር ለእኔ በጣም ስግብግብነትና ራስን ማውረድ ሆኖ ነው የሚሰማኝ። አዲስ ጉዳይ ሐምሌ 26 ቀን 2006።
ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ዳሪዮስን መግለጽ አስቸጋሪ ነው ሲባል እሰማለሁ።
እኔ በተለይ አብሬው የሰራሁት አሉላ ነገሩ ሁሉ ከሰው የማይገጥም ችኮ መንቻካ ብለው በትክክል ይገልጠዋል።
በዚህ አገላለጥህ አዲሱ ግን ዳሪዮስን በአስመስጋኝ ሙያው የሚያከብሩትና የሚያደንቁት የሚወዱትም ቅር ሊሰኙ ይችላሉ።
ምን እሱ ብቻ፣ ዳሪዮስ ለምን ከሰው ለየት ያለ ጠባይ እንዳለው በውል የሚያውቁ ሁሉ እጅግ ይከፉብኛል።
ዳሪዮስ ሐቀኛ፣ ለማስመሰል የማይኖር፣ ለጋዜጠኝነት ሙያ የተሰጠ፣ ኢፍትሐዊነትና የሰው መብት መረገጥ የሚያመው ሰው ነውም ይባላል።
ሕያው ምስክር ነኝ አሉላ።
መስሎ አዳሪ አለመሆኑ ይሆን አዲሱ ታዲያ ችኮ ያሰኘው?
አልተሳሳትክም።
ዳሪዮስ ሞዲ በትውልዶች መካከል ጎልቶ የሚታወቅ ስም ነው። በራዲዮ ጋዜጠኝነቱ በተለይም ከ20 ዓመታት በላይ ባስቆጠረው የዜና አንባቢነቱ የአድማጮችን ቀልብ በሚገዛው ነጎድጓዳማ ድምፁ የሚታወስ ጎምቱ ጋዜጠኛ ነበር። ዳሪዮስ በብዙሃኑ አድማጮች ቀልብ በሚገዛው ነጎድጓዳማ ድምፁ የሚታወስ ጎምቱ ጋዜጠኛ ነበር። ሪፖርተር ሰኔ 2007።
በደርግ ስርዓት ውስጥ በከፍተኛ የስልጣን ቦታ ባለስልጣኖች እጃቸውን በ2 ቀናት ውስጥ በመከላከያ ሚኒስቴር ጽሕፈት ቤት ለሚገኙ የኢህአዴግ ታጋዮች እንዲሰጡ ተገለጸ።
በደርግ ስርዓት ውስጥ
ስሜ ቼጉቬራ ዳሪዮስ ሞዲ ነው። ለዳሪዮስ ሁለተኛ ልጁ ነኝ። ዳሪዮስ በቤተሰቡ ያለው በጣም ጥሩ ነው እና እንደ ጥሩ አባት ተንከባክቦ አሳድጎናል። ከዚህ በተረፈ ከስራው ጸባይ ሲመጣ ያለው ብዙም የመናገር ዝምተኛ ነው። በእርግጥ ዝምታውም የመጣው ከጊዜያት በኋላ ነው። ፖለቲካውን በነበረው አመለካከት ምክንያት ጓደኞቹ በቀይ ሽብር ስላለቁ፣ በወቅቱም ደርግ መንግስት አስሮት ስለነበረ ብዙም ጓደኞቹ ስላለቁ ብዙም የመናገር የለውም። ያኛውም ተጽዕኖ ያደረገበት ይመስለኛል ለዝምተኝነቱ።
ዜና ፋይልን ዜና ፋይል ያሰኘ አንዱ ትልቁ በአመራርም በስራም እንደ ተራም ጋዜጠኛ እንደኛም ባልደረባ ሆኖ ትልቅ አስተዋጽኦ ያደረገ እና ዳሪዮስ ማለት ከዜና ጋር የሚለይ አይደለም። ዜና ማለት ዳሪዮስ ነው፣ ዳሪዮስ ማለት ዜና ነው።
ሀገሩን። ይህ ዳሪዮስ ከሚወዳቸው ሁሉ ቀዳሚውን የሚይዝ ነው። ዳሪዮስ ለኢትዮጵያ ያለው ፍቅር ፍጹም ልዩ፣ አስገራሚ ነበር። ብዙዎቻችን መብራት፣ ውሃ፣ የስልክ ግንኙነት፣ መጓጓዣና መሰል አገልግሎት ሲጠፋ በመሰልቸት ድምፀት ወደ አእምሯችን የሚመጣ መልእክት አለ። ውይ ይቻ ሀገር ብለን መንገፍገፍ። ዳሪዮስ ጋር ይሄ የለም። ችግር ሳይደርስበት ቀርቶ አይደለም፣ ደርሶበታል። ግን ሀገሩ ከሚገባትም በላይ እንደሰጠችው አምኖ ባጸፋው በሰጣት ምላሽ ማነስ ይጸጸታል እንጂ አንድም ቀን በሀገሩ በኢትዮጵያ ተማሮ አያውቅም።
ጋዜጠኝነት የመገናኛ ብዙሃን ቴክኖሎጂዎችን በመጠቀም መረጃዎችን፣ ወቅታዊ ሁኔታዎችን የሚሰበስብ፣ የሚመረምር፣ የሚያጠና፣ የሚተነትን፣ የሚያረጋግጥና የሚያቀርብ ሙያ ነው። አሰናጂ አከናዋኙ ሰውም ጋዜጠኛ ይሰኛል። ጋዜጠኛ በተሰማራበት መስክ የተማረውንና ያገኘውን ዕውቀት በመተግበር የአስተሳሰብና ሙያዊ የአሰራር ባህሪ ለውጥ ማምጣት አለበት። ጋዜጠኛው የሚመዘነውም በዚህ ትግበራው ነው። 30 ዘመን በጋዜጠኝነት መቆየት ከዚህ ጥብቅ ኃላፊነት አንጻር እጅግ ረዥም ጊዜ መሆኑ ማንም የሚክደው አይሆንም። በዚህ ውስጥ የሚታለፉ ውጣ ውረዶችም ቀላል አይሆኑም። ምክንያቱም ሙያው ከግለሰቡ፣ ከሀገርና ከሕዝብ ሕይወትና ንብረት፣ መብትና ክብር፣ ጥቅምና ፍላጎት ጋር ቀጥተኛ ወይም ተዘዋዋሪ ግንኙነት አለውና። ትውልድና እድገት። ዳሪዮስ የታወቀ የኢራን ንጉሥ መጠሪያ ስም ነው። ከክርስቶስ ልደት በፊት በዚህ ስም የሚጠራ የፐርሻ ንጉሥ ነበር። በመጽሐፍ ቅዱስ ውስጥም ይገኛል። መጽሐፈ ዳንኤል ውስጥ ከ3ና 4 ጊዜ በላይ ተጠቅሷል። ዳሪዮስ ንጉሥ ፋርስ እየተባለ ትርጓሜውም እንግዲህ በአንድ ዙፋን ላይ ተቀምጦ ብዙውን የሚገዛ ማለት ነው። የተወለደው ታኅሳስ 12 1939 ዓ.ም. አዲስ አበባ ውስጥ ራስ መኮንን ድልድይ አካባቢ ነው። አባቱ ግን የተወለዱት ኢንዶር በምትባል ህንድ ውስጥ በምትገኝ ግዛት ነው። የአባቱ ወገኖች ፓርሲዎች ናቸው። እነዚህ ፓርሲዎች ታዲያ ኢንዶር በምትባለው የህንድ ግዛት ውስጥ በስደተኝነት ይኖሩ ነበር። ልክ እንደ እስራኤል ነገር ናቸው። አገራችንን አረቦች ወረሯት ነው የሚሉት እና ህንድ ውስጥ ተምረዋል። ከህንድ ወደ እንግሊዝ በመሄድ እዛም ተምረዋል። ቀጥለውም ጀርመን ውስጥም እንደዛው። በመጨረሻ ወደ ኢትዮጵያ መጡ። እናም ኢትዮጵያ ውስጥ ለ46 ዓመታት ኢትዮጵያዊቷን የዳሪዮስ እናትን አግብተው ኖረዋል። ሞዲ ስዕል አንሺ። ጴጥሮስ ቦጂያን የሚባል አርመን ተወላጅ ስራው ፎቶግራፍ አንሺ የሆነ በአጼ ምኒልክ ዘመነ መንግሥት ለጉብኝት አዲስ አበባ መጥቶ ነበር። በዚህ አጋጣሚ ያነሳቸውን ፎቶግራፎች ለንጉሠ ነገሥቱ አቅርቦ አሳየ። ንጉሠ ነገሥቱን ተመልክተው ደስ አላቸውና እዚሁ ቆይቶ ሥራውን እንዲቀጥልና በዚህ ሙያ ኢትዮጵያውያንን እንዲያሰለጥን ሐሳብ አቀረቡለት። አርመኑ በነገሩ ተስማማ። በመካከሉ የቤተ መንግሥት ፎቶግራፍ አንሺነት ማዕረግ ተሰጠው ይላል የፎቶግራፍ ጥበብ አጀማመር ታሪክ። በኋላም ሞዲ ጃንሆይ፣ ቀዳማዊ ኃይለ ሥላሴ፣ ራስ ተፈሪ እየተባሉ ይጠሩ ከነበሩበት ጊዜ ጀምሮ የቤተ መንግሥት ልዩ ፎቶግራፍ አንሺ ሆነው ሰርተዋል። በኋላም በቤተ መንግሥት የተወሰነ ጊዜ ከሰሩ በኋላ ራስ መኮንን ድልድይ አካባቢ አርመኖች ቤተ ክርስቲያን አጠገብ ፎቶ ቤት ከፈቱ። ሞዲ ስዕል አንሺ ይባል ነበር። ያኔ ፎቶ ቤት የሚል ቃል ብዙም አልተለመደም ነበር።
ራስ መኮንን ድልድይ አካባቢ ይሄ አርመን ቤተክርስቲያን አጠገብ አሁን አንድ የተሰራ ህንጻ አለ። እዛ ሞዲ ስዕል አንሺ ነበር የሚባለው። እንደውም ፎቶግራፍ አንሺ ሳይሆን ሞዲ ስዕል አንሺ ነበረ። እና በተለይ ትንሽ እድሜያቸው ገፋ ያለ ሰዎች ፎቶግራፍ አንሺ ማን ነበር ሲባል ሞዲ ስዕል አንሺ ቤት ነው የሚሉት፣ የአባቴን ማለት ነው። እና እስከ መጨረሻ ቆይተው በ82 ዓመታቸው በ1952 ከዚህ ዓለም በሞት ተለይተዋል። አባቴ አማርኛ ይናገራሉ፣ ኦሮምኛ ይናገራሉ፣ እንግሊዝኛ ይናገራሉ፣ ፈረንሳይኛ ይናገራሉ፣ ወይም ነበር ልበል፣ ጣሊያንኛ ይናገራሉ። እነኝህን ሁሉ ቋንቋዎች ይችሉ ነበር። በጽሁፍ ግን አይችሉም። በጽሁፍ የሚችሉት እንግሊዝኛና ፈረንሳይኛን ብቻ ነበር። እነኚህ ስብስቦች ወይም collections እኔ ጋ የተወሰኑት ናቸው ያሉ። በተለያዩ ምክንያት የጠፉ አሉ፣ የተበላሹ አሉ፣ ከአያያዝ ጉድለት ምንም በተለያየ ምክንያት። አንዳንዶቹ ግን አሁንም በእጄ ላይ ይገኛሉ።
የዩኒቨርሲቲ ትምህርትና የጋዜጠኝነት ሥራ ጅማሮ። ከእንግሊዝ ትምህርት ቤት የጀመረው የትምህርት ቤት ጉዞ ዳግማዊ ምኒልክ ትምህርት ቤት ለጥቆ አዲስ አበባ ዩኒቨርሲቲ አድርሶታል። በ1962 ዓ.ም.
የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነበር። በወቅቱ ከጥላሁን ግዛው ጋር አንድ ላይ ነበሩ። ይቀራረባሉ፣ ይተዋወቃሉ። ጥላሁን ግዛው በመንግሥት የጸጥታ ኃይሎች ተገደለ። ጥላሁን ግዛው በኢትዮጵያ ተማሪዎች እንቅስቃሴ መሪ ቦታ የነበረው ተማሪ ነበር። ታኅሳስ 19 1962 ዓ.ም. ከ6 ኪሎ በስተጀርባ አፍንጮ በር በሚባለው አካባቢ ነበር የተገደለው። ተማሪዎች የጥላሁንን አስከሬን ወደ 6 ኪሎ ዩኒቨርሲቲ ቅጥር ግቢ በመውሰድ ከመላው የሁለተኛ ደረጃ ትምህርት ቤቶች ከመጡ ተማሪዎች ጋር የሐዘን ተካፋይ ሆነዋል። ይህ ሁኔታ ግን የተጨማሪ ተማሪዎችን ሕይወት ቀጥፏል። ይህ ግድያ ዳሪዮስን ጨምሮ 11 ተማሪዎች ሆነው ዩኒቨርሲቲውን አቋርጠው ወጡ። ከዚህ በኋላ ነበር ወደ ጋዜጠኝነት ሙያ ያዘነበለው።
እንቀራረብ ነበር፣ እንተዋወቅ ነበረ ከጥላሁን ግዛው ጋር። እና እንግዲህ በ1960 61 እዛው ነበርኩ። 62ም ግማሹ ድረስ እዛው ቆይቻለሁ። ያቋረጥኩት እንግዲህ ያው ከጥላሁን ጋር በተያያዘ ነው። ከእሱ መገደል በኋላ የተወሰኑ ተማሪዎች ከትምህርት ቤት አቋርጠን ወጣን። ያው እንደ ማንኛውም ተማሪ ተሳትፎ እናደርግ ነበረ። ግን ከዛ በኋላ አቋርጠን የወጣ ነው 11 ነበር። ከ11 11 ነበር ነው። ከ11ዳችን ማንም አልተመለሰም፣ እንደወጣን ቀረን። እና ከዛ በኋላም ደግሞ በተፈጠሩት ሁናቴዎች አንድ ሶስቱ ውጭ ሄዱ፣ የተቀሩት ደግሞ እዚህ በቀይ ሽብር ምናምን እንትን አሉ። እንደውም በህይወት የቀረሁት እኔ ብቻ ነኝ ማለት እችላለሁ ከነኛ ልጆች መካከል።
30 ዓመታት በጋዜጠኝነት። ከዩኒቨርሲቲ ትምህርት ማቋረጥ በኋላ ያሉት ዓመታት የንባብና የጥሞና ጊዜያት ነበሩ። 2 ዓመታት ትምህርት ቤት እያለሁ የጋዜጠኝነት አዝማሚያ ነበረኝ ይላል ዳሪዮስ የካቲት 1985 ለአቢሲኒያ መጽሔት በሰጠው ቃለ ምልልስ። የድርሰትና የግጥም ተፈጥሯዊ ዝንባሌ ነበረኝ። ከዩኒቨርሲቲ ከወጣ በኋላ ከ1962 እስከ 1964 ሥራ አልነበረኝም። እንደ አጋጣሚ ሆኖ አሁን በሕይወት የሌለ ማርቆስ በቀለ የሚባል የብስራተ ወንጌል ሬዲዮ ጣቢያ ሠራተኛ ነበር። ለምን እኛ ጋር መጥተህ ሥራውን አትሞክረውም አለኝ። ተስማማውና ይዞኝ ሄደ። ፈተና ወሰድኩ፣ አለፍኩ። በፍሪላንሰርነት ተቀጠርኩ ይላል።
በ64 የቀድሞ ብስራተ ወንጌል በጋዜጠኝነት፣ በሬዲዮ ጋዜጠኝነት፣ በ freelancer ነት ስራ ጀመርኩ። እንግዲህ ወደዛ ለመሄድ እንግዲህ መጀመሪያ ታሪክ መጽሐፍ በጣም ማንበብ እወዳለሁ። Fiction በጣም አዘወትራለሁ። የፖለቲካ መጽሐፍትን በጣም ማንበብ እወድ ነበረ። እና አንድ ማርቆስ በቀለ የሚባል ብስራት ወንጌል ውስጥ የሚሰራ ጋዜጠኛ አንባቢ ነበረ። በኋላ መጥተህ ለምን አትሞክርም? አንተ በትርጉም ትንሽ ትሞካክራለህ፣ አንዳንድ ነገሮች ትተረጉማለህ፣ እና ና እስቲ እንትን በል አለኝ። እኔ እንደውም ስራ አገኛለሁ የሚልም እንትን አልነበረኝም። ሄድኩ። ያው የትርጉም ስራ ተፈተንኩ። ከዛ በኋላ የ voice testing ነበረ፣ እሱን ወሰድኩ። አልፈሃል ተባልኩ። በ freelancer ነት ጀመርኩ። በድምፅ እንግዲህ ሳይ በኋላ ውስጥ ከገባው በኋላ ነው ትንሽ የጥራቱም ነገር፣ አሁን እዚህ ከሌ ይበልጣል ማለት አልፈልግም፣ ግን እኔ በጣም አደንቀው አንባቢ በመጀመሪያ አቶ አሳምነው ገብረወልድን ነበረ ትምህርት ቤትም ሆኜ የማደምጠው። ከዛ ደግሞ አቶ ሰለሞን በቀለ የሚባል አንባቢ ነበረ። በድምፁ ብቻ ነው፣ ሌላ ስራ እንኳን አይሰራም። በኋላ ስሰማ ጥሩ አንባቢ ነበረ፣ በድምፁ ወደው ነበር። ከዛ ደግሞ ጌታቸው ኃይለማርያምን በጣም ማደንቀው ነው በድምፁ።
የተለያዩ ዜናዎችን ከእንግሊዝኛ ወደ አማርኛ መተርጎም ጀመረ። እናም ማንበብም ዓለም በዚህ ሳምንትና የተለያዩ አስደናቂ ነገሮች የሚቀርቡበትን ከዚህም ከዚያም የተሰኘ ፕሮግራምን ማዘጋጀት ጀመረ። በነጎድጓዳማ ድምፁ ለሰሚው ደስታ፣ ሐዘንም፣ ቁጭትም ጸጸትንም የሚፈጥሩ መረጃዎችን አስተላልፏል። በዚህ ውስጥ በሕይወቱ ብዙም ደግም ክፉም ነገሮች አልፈዋል። በ1978 ዓ.ም. ዜና ሲያነብ የፕሬዝዳንት መንግስቱ ኃይለማርያምን ስም በክብር ባለመጥራቱ ቀጣዩን ችግርም አስተናግዷል።
በወቅቱ መንግስቱ ለጉብኝት ውጪ ይሄዳሉ። ዜና መሰራት ስለነበረበት ሰራ ነው። መጀመሪያ አርዕስተ ዜናውን አነበብሁና ወደ ሀተታው ስገባ እውነቱን ለመናገር ነገሮች ሁሉ ተምታቱብኝ። ድንጋጤና ፍርሃት መጣብኝ። መጀመሪያ የፈለገ ነገር ይመጣል እንጂ አነባለሁ ብዬ ወስኜ የነበርሁት ሰው ማንበብ ስጀምር አንዴ ሻለቃ፣ አንዴ ኮሎኔል፣ ሌላ ጊዜ የደርግ ጸሐፊና መንግስቱ እያልሁ ያልቀባጠርሁት ነገር የለም። ይሄ ከሆነ በኋላ ስልክ ተደወለ። ሰውየው አብዷል። ምንድን ነው የምትሰሩት? እንዲያውም ጥፋተኞች እናንተ ናችሁ። ማይክሮፎኑን ለምን አትዘጉበትም? ብለው ስልኩ ተዘጋ። ከቢሮ ስወጣ ማስታወቂያ ሚኒስቴር በታንክና በመትረየስ ተከቦ ሳይ ደነገጥሁ። ያዙኝና ለ2 ቀናት ያህል አሮጌው አውሮፕላን ማረፊያ የቁም እስረኛ አደረጉኝና ተፈታሁ። በኋላ ጠበቃ ይዤ ተከራከርሁና በመጨረሻ ለጊዜው የማላስታውሰው ቅጣት ተጥሎብኝ ወደ ሥራ እንድመለስ ተደረግሁኝ። አዲስ ጉዳይ መጽሔት ሐምሌ 25 2006።
የመጀመሪያው የኩብለላ ሁለት ነው የተነበበው ታስታውስ እንደሆነ። እና አቶ አብዱልሀፊዝ መጣ፣ ጌታቸውን ጠራው፣ ቢሮ ሄዱ፣ ተነጋገሩ።
ማለት ጌታቸው ኃይለማርያም።
ጌታቸው ኃይለማርያም እሱ የቅርብ አለቃዬ ነበር። እና ቆይ ከዚህ እንዳትሄድ ተባልኩ። እኔ ደግሞ ትንሽ ልወጣ ፈልጌ ነበር። እንዳትሄድ ተብለሃል ተባለ። ምንድን ነው ዜና ታነባለህ እንዲህ? ዛሬ ተረኛ አይደለሁም አንተ የምታነበው ነው ተባለ። ከዛ ደግሞ መረደ በቀለ ምክትል ሚኒስትር የነበረው እሱም ነበረ። በል እንግዲህ እዚህ እንትን በለ ምንድን ነው ትሰማዋለህ በኋላ ምናምን አለኝ። አሁን ገባው። ለካ ነገሩም ለጌታቸውም አልተነገረውም ላለቃዬ ማለት ነው ለጌታቸው ኃይለማርያም። ግን ብቻ የሚነበብ ዜና አለ ነው የተባለው። ከዛ ስቱዲዮ ሰዓት ሲደርስ ገባሁ 6 ሰዓት። አብዱልሀፊዝ ሚኒስትሩ ፊቴ ቆሟል፣ ያያል፣ ዜናውን ይዘገባል። Rehearse ማድረግ ትፈልጋለህ? ሳየው ትንሽ ነው። እሺ okay ያልኩት አንድ ደቂቃ ማትፈጅም ይዤው ገባው። ግን ውስጥ ገብቼ ሳየው ኮብልሏል፣ ጠፍቷል፣ ለኢትዮጵያ ሕዝብ ደህንነት ሲባል ከሀገር እንዲወጣ ተደርጓል፣ ተሸኝተዋል የሚል ነበረ። ከዛ ነበብኩ። አሁን እንግዲህ የምትፈልግበት መሄድ ትችላለህ ተባልኩ። ምንም አልደነገጥኩም። እንደውም እኔ እንጃ እውነቱን ለመናገር ትልቅ ደስታ ነበር የተሰማኝ። የማስታውሰው ዜናውን አንብቤ ስጨርስ ዜና ክፍል ያሉ ልጆች የሰሙ ነበሩ፣ ያልሰሙም ነበሩ።
ዳሪዮስ ምን አይነት ጋዜጠኛ ነበር? ዳሪዮስ ከፍተኛ የትርጉም ችሎታ አለው። ቃላትን መፈብረክም ይችልበታል። ዛሬም ድረስ በሬዲዮ የምንሰማቸው ሙያዊ ቃላት በርካቶች የእርሱ ፋብሪካ ውጤቶች ናቸው ይላል አለምነህ ዋሴ።
ኤድስ ስለሚባለው ነገር ምንነት፣ ቅስመ መከላከያ ሰባሪ በሽታ ከነ ትርጉሙ ጀምሮ ለኢትዮጵያ ሕዝብ የመጀመሪያውን በቂ መረጃ የሰጠ ሰው በእሁድ ፕሮግራም አማካኝነት ዳሪዮስ ነው።
ዜና ማደራጃና የዜና ዝግጅት ክፍል ውስጥ አውራው መሪ የነበረው ዳሪዮስ ሞዲ ነበረ። ዳሪዮስ ሞዲ የራሱ የሆነ የብቻው የሆነ ማንም ሊደግመው ወይም ሊያስመስለው የማይችል የተፈጥሮ ድምፅ ያለው ያነበበው ነገር የሚደመጥለት ዜና አንባቢ ነበረ።
ጋዜጠኛ ደረጀ ኃይሌ።
ዜና ፋይልን ዜና ፋይል ያሰኘ አንዱ ትልቁ በአመራርም በስራም እንደ ተራም ጋዜጠኛ እንደኛም ባልደረባ ሆኖ ትልቅ አስተዋጽኦ ያደረገ እና ዳሪዮስ ማለት ከዜና ጋር የሚለይ አይደለም። ዜና ማለት ዳሪዮስ ነው፣ ዳሪዮስ ማለት ዜና ነው።
ጋዜጠኛ ዋጋዬ በቀለ። ለመግለጫዎችና አዋጆች መመረጥና ግንቦት።
እንግዲህ እዚህ ላይ ምንድን ነው መጀመሪያ ኢትዮጵያ ራዲዮ እና አቶ አሰፋ ይርጉ የተለያዩ ሰዎችም ከሳቸው በፊት የሚያነቡ ነበሩ እና እኔ እንደውም ከብስራት ወንጌል ፖሊሲ ውጭ ሄጄ በሙዚቃ ማጀብ የጀመርኩት በ military band እኔ ነበርኩ። የተለያዩ እንትኖች ማርሾችን እንትን አመጣው። ከዛ በኋላ እንደውም እነ ሻለቃ አስራት ደስታ፣ ኮሎኔል አስራት ደስታ ማለት ነው ይቅርታ፣ መግለጫዎች ሲኖሩ ከኢትዮጵያ ራዲዮ ቀድሞ ወደ እኔ ነበር የሚመሩት እና ይችን በሙዚቃ ኢትዮጵያ ያቀርባለሁ። ከዛ ትንሽም ሳይቆይ ደግሞ የኢትዮጵያ ራዲዮም በማርሽ ማጀብ ጀመር።
በዜና አነባበብና በድምፅ ለዛ መነሻ በዘመነ ደርግና በኢህአዴግም መንግሥታዊ መግለጫዎችና አዋጆችን ከሚያቀርቡት አንዱ ነበር። ቀደም ባለው ጊዜ አሰፋ ይርጉ ነበሩ ለዚህ የሚመረጡት። በኋላ ግን ዳሪዮስ በርካታ አዋጆችንና መግለጫዎችን አንብቧል። ከዚህ ውስጥ የግንቦት 13 1983 የኮሎኔል መንግስቱ ከሀገር መውጣት ጋር የተያያዘው ዜና ነው። እንዲሁም ኢህአዲግ ግንቦት 20 አዲስ አበባ ሲገባ ከቀድሞ ጋዜጠኞች ለመጀመሪያ ጊዜ በሬዲዮ ድምፁ የተሰማው የእሱ ድምፅ ነበር።
ምን ይሆናል፣ እኔ ቤት እንትን ቁጭ ብያለሁ። አሁን ጦሩ ኢህአዴግ በከተማ ውስጥ ይርመሰመሳል እና እኔ እንጃ ስድስተኛው ስሜት ለማለት እችላለሁ እጠራለሁ የሚል ስሜት እንትን ብሎ ነበር። እንደው ቤት ደግሞ በቃ እንዴት አንተ እንደዚህ ትላለህ፣ አርፈህ ተቀመጥ ተኛ ምናምን ተባልኩ። ቁጭ አልኩ። እኔ እንጃ አንድ ሰዓት አይሞላም ግን 45 ደቂቃ 50 ደቂቃ እንደቆየው መኪና መጣና እንትን አለ። የመስሪያ ቤት መኪና ነው። አንድ ስሙ ለጊዜው ጠፋብኝ፣ እዛ የትራንስፖርት ክፍል ኃላፊ ነበረ። እሱ ወረደና ዳሪዮስ አለ አለ። እንደውም እዛ የለም ሊሉ ሲሉ አለሁ አልኩት። ከዛ እንትን ስል ገባው። ኢህአዴግ ወታደሮች ምን አሉ፣ ይሄ ነው እንዴ ዳሪዮስ የሚባለው ምናምን አሉ። እነሱ ለካ ድምጼን ይሰማሉ ጫካ እያሉ። ገባን። እዛ መጀመሪያ ስገባ ትልቁ ፍርሃት የማውቀው የኖርኩበት ግቢ ሬዲዮ ግቢ ትልቅ ድንጋጤ ነው የለቀቀብኝ። በየመንገዱ በየኮሪደሩ ላይ ጥይት ረግፏል፣ ቦምብ ረግፏል። እኔ እንዴት አድርጌ ልለፍ? ምንድን ነው የምትል? ዝም በልና እርገጠው እና እሄዳለሁ። እኔ አልችልም ጌታዬ፣ ነፍሴን እወዳለሁ። ከዛ እንትና በቅጽል ስሙ ነው የማውቀው፣ ሙሉ ስሙን አላውቀውም፣ ላውንቸር የሚባል እና እሱ ጋር የመጀመሪያ ግንኙነታችን ነበር። ጥሩ ሰው ነው። እና አሁን ምን ችግር ተፈጠረ? አየሩ ክፍት ነው፣ ጣቢያው ተከፍቷል፣ ሙዚቃ የለም። ከየት ይምጣ? አስታውሳለሁ እና አቶ በረከት የአሁኑ ሚኒስትር እና ሌሎችም ሰዎች መጡ። ሙዚቃ ከየት ይገኛል? እንግዲህ እዚያ አካባቢ ሙዚቃ ቤቶች አሉ፣ የሚሸጥም እንዳለ አላውቅም። ምክንያቱም ያለታ ሱቆች ዝግ ናቸው። እና አጋጣሚ ወጥተው ሲፈልጉ ሙዚቃዎች ተገኙ ካሴት ላይ እና ካሴት መጣ ማጫወቻው፣ ከዛ ሙዚቃዎች ምናምን እዛው ነበረ። በቃ operate የምናደርገው ማይክሮፎኑ አለ። በቃ ከዛ ቴክኒሻኑን አጥፋ እንላለን፣ ሙዚቃ ይተካል፣ ይሄዳል፣ እንትን ይላል። መሀል ላይ ሲመጣ እዛችሁ ማጫወቻዋን fade እናደርግባታለን። እንደገና ድምጽ ይገባል። ትንሽ እንትን technical quality ው በጣም ዝቅተኛ ነበረ፣ ግን ለማንኛውም
ይህ ሁኔታን ለአቢሲኒያ እንደሚከተለው ገልጾታል።
ኢህአዴግ አዲስ አበባ በገባበት ጠዋት ላይ አንድ አማርኛ ተናጋሪ ያልሆነ ግለሰብ ነበር ሲያነብ የነበረው። እኔ ያነበብሁት ግንቦት 21 ነበር። እዚህ የመጣሁት ግንቦት 21 ቀን ከቀኑ 11 ሰዓት ላይ እዚህ እኛ አካባቢ የነበረ ሾፌር ነው ታጋዮችን ይዞ የመጣው። በዚያ ወቅት እንደተነገረኝ እኔንና ሌላ እዚህ የነበረን አንድ ሰው እንደምንም ፈልጋችሁ አምጡ በመባሉ ነበር። በመጨረሻ ሹፌሩ ቤቴን ያውቀው ስለነበር ይዟቸው መጣ። እኔም እንደሚመጡ 99% እርግጠኛ ነበርሁ። ከመኪና ስወርድ ካመጣኝ ሾፌር በቀር አንድም የማውቀው ሰው አልነበረም። ወደ ዜና ክፍል በማመራበት ጊዜ ከግቢው አስፋልት ዳር ዳር ላይ ቦምብና ጥይት እንደ አሸዋ ፈሶ ይታይ ነበር። ያ ሁሉ ድንጋጤ ፈጠረብኝ። ታጋዮቹ የእኔን ስሜት አይተው ይስቁብኝ ነበር። አንተ እዚህ ቁጭ ብለህ ፕሮፓጋንዳ ትነዛለህ፣ ጥይት ስታይ ግን ትፈራለህ እንዳሉኝ አስታውሳለሁ።
የዳሪዮስ የተለዩ ነገሮችና ቤተሰብ። የመጀመሪያ የበጎ ነገሮች መማሪያ ተቋም ቤተሰብ ነው። በአንድ ቤተሰብ ውስጥ የአንዱ ማንነትና ሕይወት በሌላው ውስጥ አለ። የአንዱ በሌላው ውስጥ መሆን የሚያመለክተው የአንዱ እድገት ወይም ውድቀት፣ ጥንካሬ ወይም ድክመት፣ ውበት ወይም አስቀያሚነት የሌላውም ጭምር መሆኑን ነው። የጸዳ ፍቅርና ግብረ ገባዊ ሕይወትን የሚሰጡ ወላጆች በልጆቻቸው ውስጥ የሚዘሩት የቤተሰብ ደህንነትና ክብርን መጠበቅ ነው። ዳሪዮስ ምን አይነት አባት ነበር? ምንስ እሱን የሚገልጹ የተለዩ ነገሮች አሉት?
ውሻ። ዳሪዮስ በጣም ከሚወዳቸው ነገሮች አንዱ ውሻ ነው። ለውሾች የተለየ ከመጠንም ያለፈ ፍቅርና ክብር አለው። አብዛኛዎቹ የልጅነት ፎቶዎቹ ላይ በቤቱ ከነበሩ ውሾች ሳይለይ ተነስቷል። በአብዛኛዎቹ የልጅነት ፎቶዎቹ ላይ የሚታየው ምስል በቤቱ ከነበሩ ውሾች ጋር የተነሳው ነው።
በአንድ ወቅት ሲያጫውተን ውሻ ማለት ምንም የማይናገር የሚታመን ሰው ነው ብሎን ነበር። ይህን በፍጹም አንረሳውም። ማንበብ። ዳሪዮስ ከማንበብ ውጪ የሆነበት ቀን ትዝ አይለንም ወይም የለም። ፍጹም ጥልቅ ከሆነ መመሰጥ ጋር ያነባል። ሲያነብ አይፈጥንም። ቶሎ ላይጨርስ ይችላል። እያብላላ ያነባል። ያነበባትን እያንዳንዷን ታሪክ ግን በሚገባ ያስታውሳታል። የትኛውንም መጽሐፍ ሲደጋግም አይተነው አናውቅም። ነገር ግን የደገመው ሰው ከሚያውቀው በላይ ዳሪዮስ በአንድ ጊዜ ንባብ ያን መጽሐፍ ያውቀዋል፣ ያስታውሰዋል። መታጠብ። ይህ ምናልባት ለብዙዎች እንግዳ አባባል ሊሆን ይችላል። እኛ ዳሪዮስን በተመለከተ ስናስብ ቀድመው ከሚመጡልን ምስሎች መሃል ሁሌ ጠዋት ጠዋት እርር የሚያደርግ ፀሐይም ሆነ የሚያንዘፈዝፍ ብርድ ሳይመርጥ፣ ከወገብ በላይ ልብስ ሳይለብስ፣ ረጅም ደቂቃዎች እጆቹን ወደ ኋላ አድርጎ አንገቱን ወደ ሰማይ አቅንቶ በር ላይ የሚቆመው ዳሪዮስ ነው። ለተወሰኑ ደቂቃዎች እንደዚያ ከቆመ በኋላ በቀዝቃዛ ውሃ እጆቹን ከላይ ክርኑ ድረስ፣ ከዚያም ጸጉሩን፣ በመቀጠል ፊቱን፣ በመጨረሻም ጥርሱን ይቦርሻል። ከሳምንት አንድ ቀን ቅዳሜ ጺሙን ይላጫል። ምናልባት ካመመው በኋላ እግሮቹን ሲታጠብ ውሃ አስሙቆ ይሆናል እንጂ እሱንም የተወሰኑ ጊዜያት ዳሪዮስ የሚታጠበው በቀዝቃዛ ውሃ፣ ከቀዝቃዛ ውሃም ገና ከቧንቧ በተቀዳ ውሃ ብቻ ነበር። ይህን በቀን በቀን እንደሚያደርገው እናስታውሳለን።
ከሰው ያለው ተግባቢ ነው። ምንም አይነት የተለየ ባህሪ አያሳይም። መጽሐፍ ያነባል። ዜናዎችን፣ የውጭ ዜናዎችን፣ የሀገር ዜናዎችን በደንብ ነው የሚከታተለው። ሙያውን ለማሳደግ ከሙያው ካለ ፍቅር አንጻር እንቅስቃሴ ስለሚያደርግ ብዙም የለም፣ ቤተሰቡ ላይ የመጣው ምንም ተጽዕኖ የለም። ለሙያው ካለው ፍቅር አንጻር ነው የሰራው እና ይሄ ነው ያለው። እንግዲህ ካረፈ አሁን ሰኔ 13 ሰባተኛ ዓመቱን ይይዛል።
ዳሪዮስ ሞዲ የሚጠላቸው ውሸት። ምንም ቢመር ቢጎመዘዝ ዳሪዮስ እውነትን ስትነግረው ነው የሚደሰተው። አንዴ ስትዋሽ ከያዘህ ከዚያ በኋላ በምንም ነገር አያምንህም። ከቤቱ ውጪ ማደር። ይህ ከሩቅ ላይ ላዩን ላየው ሰው ምን ይደንቃል ሊያስብል ይችላል። ዳሪዮስን እኛ ስናውቀው እስከ መጨረሻው ጊዜ ድረስ ከቤት ውጪ ያደረበት አንድም ቀን ትዝ አይለንም። አዎ፣ አንድም ቀን ውጪ አድሮ አያውቅም። አንድ ጊዜ ዓመቱን ባናስታውሰውም ብቻ የኢትዮጵያ ዜና አገልግሎት የምስረታ ዓመቱን ሲያከብር ይመስለናል። በዓሉን እንዲታደም ጥሪ የደረሰው ዳሪዮስ በበዓሉ ላይ ለመገኘት ወደ ጥሪው ቦታ፣ ማለትም ፕሮግራሙ ወደ ተዘጋጀበት አዳማ ይሁን ሐዋሳ፣ ለጊዜው አናስታውሰውም፣ ብቻ ከሁለቱ አንዱ ጋር ይመስለናል፣ ለመሄድ ከቤት በጠዋት ተነሳ። ትዝ ይለናል። ቤት ሌሊት 7 ሰዓት አካባቢ ላይ መጣ። የሄደው መንግሥት ባዘጋጀው ትራንስፖርት ነው። ሲመጣም የወሰደው ትራንስፖርት እንደሚመልሰው እርግጥ ነው። ግን ዳሪዮስ አድሮ በተመደበለት ትራንስፖርት መምጣትን ስላልፈቀደ በምሽት በራሱ ወጪ ወደ ቤቱ ተመለሰ። ከቤት ውጪ ማደር አይወድማ። ኮክ። ዳሪዮስ በልጅነቱ ኮክ ዛፍ ላይ ወጥቶ ንብ ነደፈችው፣ ከዛፉም ላይ ወደቀ። በዚህ ምክንያት ረጅም ጊዜ በጠና ታሞ ነበር። ከዚያን ጊዜ ወዲህ ኮክ በሚል የተለምዶ ስም የሚታወቀውን ፍሬ ሲያይ ብቻም ሳይሆን ስሙን እንኳ ሲሰማ በሚያስደነግጥና በሚያሳቅቅ ልክ ይታመም ነበር። ሕክምና። በመጨረሻዎቹ 3 ዓመታት የግድ ሆኖበት ሆስፒታል ተመላለሰ እንጂ ዳሪዮስ ዕድሜውን ሙሉ ሆስፒታል አይሄድም። ሲያመው የሚያደርገው ነገር መዝገበ ቃላት ወይም አልማናክ የተሰኘ የነጮችን ግዙፍ በየጊዜው እየተሻሻለ የሚታተም እንደ አፋላጊ የሚያገለግል መጽሐፍ ገልጦ የሚሰማውን ስሜት ያያል። ከዚያም የሚያድነውን መድኃኒት ያገኛል። መድኃኒቱን ግን አይገዛም። ያንን መድኃኒት ከምን እንደሚሠራ ካነበበ በኋላ ራሱ ያንን መድኃኒት በተዘዋዋሪ መንገድ ይሠራዋል፣ ይወስደዋል፣ ይድናል። በአንድ ወቅት ሆዱን በጣም ታሞ ተቸግሮ ነበር። አነበበ፣ መድኃኒቱን አገኘው። መድኃኒቱ ከምን ከምን እንደሚዘጋጅ ከተረዳ በኋላም ለ3 ቀን ቁራጭ ከሰል እያጠበ በላ፣ ተሻለው። የዳሪዮስ ሞዲ አስገራሚና ለየት ያሉ ጸባዮች። ዳሪዮስ ምግብ ሲመገብ ሦስት ጣቱን ከሦስት ጣቱ የጣቶቹ የመጀመሪያ አንጓዎች ብቻ ነው የሚጠቀመው።
ይህም ማለት አውራ ጠቋሚና መሃል ጣቱን ብቻ ተጠቅሞ ሲጎርስ ከነዚህ ጣቶቹ ላይ የጣቶቹን ጫፍ ክፍል ብቻ ምግብ ይይዝበታል። ሌላው የጣቱ ክፍል ወጥም ሆነ እንጀራ አይነካቸውም። ሲጽፍ ብዙዎች ሲጽፉ የአውራ ጣትና የጠቋሚ ጣቶቻቸው መሃል ብዕራቸውን ይይዛሉ። የዳሪዮስ ግን ለየት ይላል። በጠቋሚ ጣቱና በመሃል ጣቱ መሃል አድርጎ ነው የሚጽፈው። መተየቢያ ማሽን ሲጠቀም መሰል ማሽኖችን ስንጠቀም ብዙ ጊዜ ለፍጥነት ሆነ ለምቾት የሚመረጠው በሁለት እጆች መጻፍ ነው። ዳሪዮስ ግን በቀኝ እጁ ሊያውም በጠቋሚ ጣቱ ብቻ ነው የሚጠቀመው። እንዲያም ሆኖ ፍጥነቱ አስገራሚ መሆኑን አብረውት የሰሩ ሁሉ ይመሰክሩለታል። እንዲያውም በአንድ ወቅት በቀጥታ ስርጭት የውጭ ቋንቋ ዜናን ሲተረጉም እየሰማ ያለምንም እረፍት ሙሉ ትርጉሙን የጨረሰው በዚያው በአንድ ጣቱ እየተየበ ነው። ቁልምጫ ዳሪዮስ ምንም ቢወድህ ስምህን ሲጠራ አያቆላምጥም። በእርግጥ ለሚወዳቸው ሰዎች የሚሰጠው ስም አለ። ናና፣ ቡቡ ሊል ይችላል እንጂ በፍጹም አያቆላምጥም። እንዲያውም ይበልጥ ሲያቀርብህ አቶ ወይም ወይዘሮ ብሎ ይጠራሃል። በበኩላችን ስማቸውን ሲያቆላምጥ የምናውቀው የእናታችንን የመሰረት ኃይሉን እኛ ልጆቿና የሚያውቋት ሁሉ መሳይ ስንላት፣ ዳሪዮስ ግን መሱ፣ መሲ ይላታል። ሌላው ደግሞ የዕድሜ ዘመን ጓደኛውን አቶ ካሳሁን ካስዬ ይላል።
ግለሰብም ሆነ ህብረተሰብ በርካታ ፍላጎቶች አሏቸው። እነዚህ የሚሟሉት በተለያየ የሥራ አይነቶች፣ ግንኙነቶችና መንገዶች ከሚገኙ ነገሮች ነው። ፍላጎቶች የሚያሟሉ ውጤቶችን ማግኘት የሚችሉት በተለያዩ መንገዶች ሊከናወኑ የሚችሉ ሥራዎችና ግንኙነቶች በእውቀት ሲታገዙ ነው። ሰዎች የተለያዩ ነገሮችን የሚማሩት፣ በተለያዩ ሙያዎች የሚሰለጥኑትና በተለያዩ የሥራ መስኮች የሚሰማሩት ለዚህ ነው። ሙያ ሙያ በመሆኑ ብቻ የተቀደሰና የሚጠቅም ሊሆን አይችልም። ባለሙያዎችም በሙያ እውቀትና ክህሎት የተካኑ መሆናቸው ብቻውን በቂ አይደለም። በሙያ ስነ ምግባርም መታነጽ አለባቸው። የነዳሪዮስ የጋዜጠኝነት ዘመን ካሁኑ በእጅጉ ይለያል። አሁን ብዙ ነገሮች የተመቻቹበት ወይም የቀለሉበት ነው ለማለት ያስደፍራል። የመረጃዎችን ማግኘት፣ ያገኙትን መረጃዎች ለአድማጭ የሚያቀርቡበት መንገድ እንዲህ ቀላልም አልነበረም። ሌላው ለአንድ ጋዜጠኝነት ብቃት መሰረት የሆነው የማንበብ ዲሲፕሊን በጥብቅ የሚተረጎምበት የሚተገብርበትም ጊዜ ነው ያ ዘመን። ሁለገብነትም ሌላው የጊዜው መገለጫ ነው። ዜና ማቅረብ፣ ማዘጋጀት፣ መርሃ ግብር ማሰናዳት የመሳሰሉትን ሁሉንም ተግባሮች መፈጸም የጋዜጠኝነት ድርሻ ነበር። በዜና ንባብ የቃላት አጠቃቀም፣ የትንፋሽ አወሳሰድ፣ የአረፍተ ነገር አሰባበርና የንባብ ፍጥነት ለአድማጭ ጆሮ የሚገባ ምጣኔን የመሳሰሉ ተግባራት በጊዜው በነበረው የቴክኖሎጂ ልክ ማከናወን እንዲህ ቀላል አልነበረም። ዳሪዮስ በኢትዮጵያ የጋዜጠኝነት ታሪክ ውስጥ ከሚታወሱ ባለሙያዎች አንዱ ነበር። ሰኔ 13 ቀን 2014 ዓ.ም. ከዚህ ዓለም ከተለየ 7 ዓመታትን አስቆጥሯል። በመጨረሻዎቹ ጊዜያቶች ታሞ በተኛበት አልጋ ላይ ሆኖ ስለ ሞት ይህም ብሎ ነበር።
ሞት ያለና ሁልጊዜም አብሮ የሚኖር ነው። ስለዚህ ሞት ያሰኘው ጊዜ ላይ ይመጣብሃል፣ በሌላ ጊዜ ደግሞ አስፈራርቶ ይሄዳል። ሞት ከማንኛውም ፍጡር ጋር አብሮ ያለ ስለሆነ በበኩሌ ምንም አያስፈራኝም።
ዳሪዮስ ሞዲ ለባለቤቱ መሰረት ኃይሉ ያለው ፍቅር በጣም ከፍ ያለ ነው። አንድም ቀን በስህተት እንኳ ሙሉ ስሟን ጠርቶ አያውቅም። ሃይማኖትን ጨምሮ በሁለቱ መካከል እጅግ ብዙ የሚባል ምናልባትም ለአንዳንዶች ትዳር መፍረስ ምክንያት ሊሆን የሚችሉ የግል አመለካከቶች ብዙ ቢሆንም ትዳራቸው ግን የዘለቀ ስኬታማ ሊባል ይችላል። ገና በ20ዎቹ ዕድሜያቸው መጀመሪያ ላይ ተዋውቀው ዳሪዮስ የጋዜጠኝነት ሥራውን በጀመረበት በመጀመሪያ ወር ደሞዙ ትዳር መስርተዋል።
ይህ ትዳር 7 ልጆችን በሕይወት እስካሉ ድረስም 8 የልጅ ልጆችን አይተዋል። ለፍቅራቸው ጽናትና የማይለያዩ ጥንዶች ለመሆናቸው ሞታቸው ምስክር ይሆናል። የ43 ዓመታት የትዳር አጋሩ ወይዘሮ መሠረት ኃይሉ ሕመም ጸንቶባት በዕለተ አርብ የካቲት 13 2007 ሆስፒታል ገባች። ሊነጋጋ ሲል 11 ሰዓት ላይ ቅዳሜ የካቲት 14 2007 ሕይወቱ አለፈ። ዕለተ እሁድ የካቲት 14 2007 ግብዓተ መሬት ተፈጸመ። ይህ ከሆነ በኋላ ለሰው ሲታይ ሐዘን የሚያውቅ የማይመስለው፣ ነገሮችን በራሱ የሚወጣና ምንም የሚጎድልበት የማይመስለው ዳሪዮስ ሞዲ ሐዘን ሰበረው። መሱ ተቀበረች በቃ እያለ ዕለት በዕለት ማልቀስ ለመደ። ከ4 ወራት በኋላ በዕለተ አርብ ሰኔ 13 2007 ሆስፒታል ገባ። ሊነጋጋ ሲል ቅዳሜ ሰኔ 14 2007 ሕይወቱ አለፈ። እሁድ ሰኔ 15 2007 ከሚያፈቅራት ባለቤቱ ጎን ግብዓተ መሬቱ ተፈጸመ። በመጨረሻ ዳሪዮስ በመሞቱ ምንም አይቆጨንም፣ አናዝንም። መኖር ማለት ሕይወት ማለት ምን ማለት ነው ብለን ስናስብ መኖር ማለት እንደ ዳሪዮስ ነው። እርሱ ላመነበት ጉዳይ የሚታመን፣ የማይወላውል ጽኑ አቋም ያለውና ብስጭቱንም ደስታውንም የሚቆጣጠር ሰው ነበር። ሕይወትን መኖር በገባው ልክ ኖሯታል።
ከቤተሰቡ ከተገኘ ማስታወሻ። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበረች። የዳሪዮስ ሞዲን ድምፅ ያገኘሁት በሸገር የጨዋታ እንግዳ ሆኖ ከደረጀ ኃይሌ ጋር ካደረገው ጭውውት ነበር። ኢትዮጵያ ለዘላለም ትኑር።